እኔ ደህና ነኝ። አውቃለሁ ጠፍቻለሁ። ብዙ ምሳሌዎች ከነገራችሁኝ ውስጥ በፊት የነበረው ቪዲዮ የሰራሁት ፊት አሳሳል ዘዴው ያስቸገራችሁ ልጆች አላችሁ። ስለዚህ ይህኛውን ቴክኒክ ለእናንተ ቀለል ይላችኋል ብዬ አስባለሁ። ይህ ቴክኒክ ደግሞ የሚጠቀሙበት ግድግዳ ላይ ወይ ደግሞ mural art የሚሰሩ ሰዓሊዎች የሚጠቀሙበት ቴክኒክ ነው። እሱን ቴክኒክ እኛ ወደ ወረቀት ይዘን መጥተን እንዴት እንደምንሰራ እናያለን ማለት ነው። ወደ ቪዲዮ እንግባ። ስለዚህ መጀመሪያ ስዕሉን ስንጀምር የምናደርገው ወረቀታችንን እናዘጋጃለን። ወረቀቱን ካዘጋጀን በኋላ በምንፈልገው size paper ኡ ላይ fit እንዲያደርግልን size text እንጽፋለን ማለት ነው። Text ከሆነ ከ A እስከ Z ም ምናምን ABCD ም መጻፍ ትችላላችሁ፣ የፈለጋችሁን ጽፋችሁበት። ከዛ በኋላ ግን እናንተ ግን ያንን line ኦች point አድርጋችሁ እንድትሰሩበት እንዲጠቅማችሁ ማለት ነው። እሱን ከጨረስን በኋላ ደግሞ የሚያስፈልገን ሶፍትዌር አለ፣ application። ይህም ደግሞ PicsArt ይባላል። PicsArt ደግሞ መጀመሪያ reference ፎቶ እና አሁን የሳልነውን text ኦች ፎቶ እናነሳለን ማለት ነው። እሱን ፎቶ ካነሳን በኋላ ወደ PicsArt ላይ እንገባና edit የምናደርገው።
PicsArt ላይ ከገባን በኋላ ደግሞ ፎቶችንን እናስገባለን። ከዛ በኋላ ፎቶን edit እናደርጋለን ማለት ነው። Edit የምናደርገው text ኡ ጎልቶ እንዲወጣልን ነው ከ paper ኡ ማለት ነው። ምክንያቱም text ኡን አድምቀን ከጻፍን መጨረሻ ላይ አልጠፋ ነው የሚለን። ስለዚህ በሱ እንስለውና text ኦቹን ከዛ በኋላ በ edit አድርገን እናደምቀዋለን። ከዛ በኋላ የ edit ኡን part ከጨረሳችሁ በኋላ የምትስሉትን ፎቶ overlay ታደርጉታላችሁ ማለት ነው። ከዛ ላይ ያንን ደግሞ opacity ውን ከቀነስን በኋላ text ኡ መሀል ላይ እንዲታይልን ማለት ነው። ስለዚህ ለምሳሌ አይኗን የምንስል ከሆነ ቀጥታ ከ text ኡ ጋር A ጋር ነው፣ H ጋር ነው፣ ቤቱ ጋር ነው የሚለውን እንደ reference ወስደን እሱን እየተከተልን እንስልበታለን ማለት ነው። እንደውም ይሄኛው ከዛኛው በጣም ቀላሉ መንገድ ሳይሆን አይቀርም የሚሳልኩበት ቴክኒክ ማለት ነው። ለእኔ ራሱ ስንት ደቂቃ ነው? 25 ደቂቃ 30 ደቂቃ ነው የወሰደችብኝ ራሱ sketch አድርጎ ለማውጣት ማለት ነው። እናም ደግሞ መጨረሻ ላይም ሲጠፋ ይሄ grid line ኦች የሚቀርበት የለም፣ text ኦችም ቶሎ ነው የሚጠፉት። ስለዚህ ከዛኛውም እንደውም ከሌሎች ቴክኒኮችም የተሻለ ቴክኒክ ይመስለኛል ይሄ ቴክኒክ። እስቲ ደግሞ እናንተ ደግሞ ሞክሩትና ከዛ ደግሞ comment ላይ ያሳውቁኝ። እና ደግሞ ስዕሉን sketch ኡን ካወጣችሁ በኋላ ፊቱን ትክክል መሆኑን sketch ኡን መውጣቱን ትክክል መሆኑን ካወቃችሁ በኋላ የፊቱን sketch ኡን part ብቻ ቀስ ብላችሁ አድምቁት ከ background እንዲለይላችሁ። ከዛ በኋላ ሁሉንም ስታጠፉ የ sketch ኡ part ብቻ ይቀርላችኋል፣ text ኡ ይጠፋል። ከዛ በኋላ ደግማችሁ ማድመቅ ነው። ከፈልጋችሁ shading የምትሰሩበት ከሆነ ደግሞ ወደ shade part ም ትገቡበታላችሁ። ግን አደራ ወደ cartoon like ወደ አኒሜሽን ነገር እንዳይሄድባችሁ። ይሄንን እኔ just ለእንትን ብቻ ነው sketch እንዴት እንደምታወጡበት ለማሳየት ነው እንጂ ይሄ ስዕሉ እንደዚህ አለቀ ማለት አይደለም። ይሄ ገና አጀማመር ነው። ገና shading part ይቀራል። ለ shading part ደግሞ የሰራሁበት ቪዲዮ አለ ደግሞ እንዴት shade እንደምታደርጉ የሚያሳይ፣ እሱንም ቪዲዮ ደግሞ እዩትና ሞክሩት።